ሰላም ወገኖቼ፣ እንደምን አላችሁ? ዛሬ የማቀርብላችሁ የአቻምየለህ፣ የወንድማችን አቻምየለህ ታምሩ ጽሁፍ አለ። የኦሮሞን ፖለቲከኞች በተመለከተ የቀረበ ነው እና እሱን ነው የማቀርብላችሁ። በጥሞና ትከታተሉ ዘንድ በጣም በጥብቅ አሳስባለሁ። የኦሮሞ ፖለቲከኞች እያደረሱት ያሉት ጥፋት የተለመደ ጥፋት እንዳልሆነ፣ በአማራ ሕዝብ ላይ የዘር ማጥፋት ወንጀል፣ genocide ወይም ደግሞ ጅምላ ጭፍጨፋ እና ደግሞ የዘር ማጥፋት ወንጀል ወይም ደግሞ ethnic cleansing እንደፈጸሙ ሁላችንም እየተመለከትን ነው። እሱን በተመለከተ ትንሽ አጠር ያለ ጽሁፍ ወንድማችን አቻምየለህ አቅርቧል እና እሱን ነው የማቀርብላችሁ ማለት ነው ለጊዜው። ከባሮ ቱምሳ እስከ ሃጫሉ ሁንዴሳ የኦሮሞ ፖለቲከኞች እርስ በርስ በተገዳደሉ ቁጥር በአማራ እየተመካኘ በአማራ ላይ ሲካሄድ የኖረው የዘር ፍጅት ክፍል 1። የአብይ አህመድ የአፓርታይድ አገዛዝ ሀጫሉ ሁንዴሳን የገደሉት በኦነግ ታጣቂ ቡድን ተልዕኮ የተሰጣቸው የኦሮሞ ተወላጆች መሆናቸውን በአቃቢ ሕጓ በወይዘሮ አዳነች አቤቤ አማካኝነት ሐምሌ 3 ቀን 2012 ዓ.ም ከአዲስ አበባ በሰበር ዜና ነግሮናል። የሀጫሉን ግድያ ብቻ ሳይሆን አማራ በኦሮሞ ላይ አደረገ እየተባለ ሲተረክ የኖረውን፣ የኦሮሞ ልጆችም ሲጋቱ ያደጉበትን የጥላቻ ፕሮፓጋንዳ ሁሉ የፈጸሙት ኦነግ አሊያም የኦሮሞ ተወላጆች ፖለቲከኞቻቸው ናቸው። ኦነጋውያን የትግል አባት አድርገው የሚቆጥሩትን ባሮ ቱምሳን የገደለው አብዱልከሪም ኢብራሂም አሚድ ወይም በጫካ ስሙ ጃራ አባገዳ በመባል የሚታወቀው የእስላማዊ የኦሮሚያ ሪፐብሊክ ግንባር መሪ የነበረው ጨካኝ አውሬ እንደሆነ ነግሮናል። ኦሮሞ ከፖለቲካ ስልጣን ተገሏል ብሎ ኢስላማዊ ኦሮሚያን ለመፍጠር ጫካ የገባው ጃራ አባገዳ ወይም አብዱልከሪም ኢብራሂም አሚድ በቀዳማዊ ኃይለሥላሴ ዘመነ መንግስት የከፍተኛ ፍርድ ቤት ዋና ዳኛና የሐረርጌ ጠቅላይ ግዛት ገዢ የነበሩት የፊት አውራሪ ኢብራሂም ሐሚድ ልጅ ነበር ነው። ባሮ ቱምሳን ጃራ አባገዳ እንደገደለው ታሪኩን የነገረን የኦሮሞ ብሔርተኛው መረራ ጉዲና ነበር። መረራ ጉዲና ይህን ታሪክ የነገረን በጦቢያ መጽሔት በጥር 1988 ዓ.ም በመስታወት ቤት ውስጥ የሚኖር በሌሎች ላይ የመጀመሪያውን ድንጋይ ወርዋሪ አይሆንም በሚል ርዕስ ባሳተመው ባለ ሁለት ክፍል ጽሑፉ ነው። ፕሮፌሰር መሐመድ ሐሰን የኦሮሞ ብሔርተኞች አባት የሚለው ዳኛ አሰፋ ዱላ ኢትዮጵያ ሆቴል ውስጥ የተገደለው ከኦሮሞ ጃራ መስፍን ጋር በጥይት ተጠዛጥዘው ሲሆን እርስ በርሳቸው ተገዳደሉበት የተባለችው ምክንያትም በመካከላቸው የተፈጠረው ቁርሾ ነበር። ኦነጋውያን ግን ለኦሮሞ ወጣቶች ያስተማሩት ዳኛ አሰፋ ዱላን አማራ እንደገደለው አድርገው ነበር። ኦነግ የኦሮሞ ትግል አባት ያደረገውን ጀነራል ታደሰ ብሩን የመሬት ላራሹን አዋጅ የተቃወሙ ብለው የገደሉትም ኦሮሞዎች ናቸው። በነገራችን ላይ ጀነራል ታደሰ ብሩ አማራ መንዜ መሆናቸውን የቅርብ ጓደኛቸው፣ በዛ ዘመን ሲሰሩ የነበሩ፣ በደህንነት ቢሮ ሲሰሩ የነበሩና ጓደኛቸው፣ የአባታቸው ጓደኛ የነበሩ፣ የአባታቸው ጓደኛ እንደነበረ የተናገሩ አንድ ሰውዬ ተናግረዋል። በ interview በቅርቡ ቀርቧል። ይህንን እንደ መረጃ በመሀል ለማቅረብ ፈልጌ ነው። መጋቢት 5 ቀን 1967 ዓመተ ምህረት አዲስ ዘመን ጋዜጣ ባወጣው ሪፖርት ማንበብ እንደሚቻለው ጀነራል ታደሰ ብሩ ከነጭሰኞቻቸውና ከኮሎኔል ኃይሉ ረጋሳ ጋር ከሸፈቱበት አስሶ የያዛቸው የኦሮሞ ነገድ ተወላጁ ሻለቃ ተስፋዬ ገብረ ኪዳን ነው። ሻለቃ ተስፋዬ ኋላ ሌተናል ጄኔራል የኢትዮጵያ 11ኛው መከላከያ ሚኒስትር ሲሆን ከመንግስቱ ኃይለማርያም በኋላ ደግሞ የኢትዮጵያ ፕሬዝደንት ነበሩ። ስለ ሻለቃ ተስፋዬ ገብረ ኪዳን ሲከነክነኝ የኖረውን አንድ ነገር ዛሬ ልተንፍሰው። ሻለቃ ተስፋዬ ታህሳስ 20 ቀን 1971 ዓ.ም የብርጋዴር ጀነራልነት ሹመት ያገኘው ከሌተናል ኮሎኔልነት ተነስቶ ሁለት ማዕረግ በመዝለል ነበር። ልብ አድርጉ እንግዲህ ምን አይነት ሻጥር እንደሆነ እዚህ አካባቢ የነበረው። የሻለቃ ተስፋዬ ማዕረግ መዝለል በዚህ አላበቃም። የመከላከያ ሚኒስቴር በሆነው በዓመቱ በአንድም የጦር ሜዳ ሳይውል አንደኛ ደረጃ የጦር ሜዳ ሜዳይ ተሸላሚ ሆነ። 2 ዓመት ቆይቶ ደግሞ በየካቲት ወር 1974 ዓ.ም ማዕረግ የመዝለል ታሪኩን በመድገም ከብርጋዴር ጀነራል ማዕረግ በቀጥታ የሌተናል ጄኔራል ማዕረግ ተሰጠው። ይህ ሁሉ ሲሆን ሰጪውም አላፈረም፣ ተሸካሚውም ሻለቃ ተስፋዬም ከሻለቃነት ተነስቶ የሌተናል ጀነራልነት ማዕረግ ሲሰጠው ሳይከብደው ተቀበለው። በኢትዮጵያ ሰራዊት ታሪክ የወያኔን ጦር እንደ ኢትዮጵያ ሰራዊት አልቆጠረውም። እንዲህ አይነት የማዕረግ እድገት ያገኘው የኢትዮጵያ okay፣ በጣም ይቅርታ፣ እዚህ ጋር እንደገና መድገም አለብኝ። በኢትዮጵያ ሰራዊት ታሪክ በቅንፍ ውስጥ የወያኔን ጦር እንደ ኢትዮጵያ ሰራዊት አልቆጥረውም። ይሄ የግሉ አቋም ነው ያቻሜለ። እንዲህ አይነት የማዕረግ እድገት ያገኘው የኢትዮጵያ ጀነራል ተስፋዬ ገብረ ኪዳን ብቻ ነው። ማዕረግና እድገት ዋናው ከፍ ያለ በነበረበት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ቢሆን ኖሮ ግን ከሌተናልነት ከሌተናል ኮሎኔልነት ወደ ብርጋዴር ጀነራልነት ለማደግ ቢያንስ የ15 ዓመታት፣ ከብርጋዴር ጀነራልነት ወደ ሌተናል ጀነራልነት ለማደግ ደግሞ ቢያንስ 10 ተጨማሪ ዓመታት የአገልግሎት ዘመን ሊቆጠር ግድ ይል ነበር። ሻለቃ ተስፋዬ ሌተናል ጄኔራል የሆነው በእርሱ የሙያ አግባብ ቢያንስ የ25 ዓመታት ተጨማሪ የአገልግሎትና የትምህርት ጊዜ የሚጠበቅበትን በመዝለል ነበር። ወያኔዎች የሳንሼርና የሳንድረስት ምሩቃን ጄኔራሎች የነበሩትን ወይም ደርግ የገደላቸውን የኢትዮጵያ ጦር አሸነፍን የሚሉት እንደዚህ አይነት ከሻለቃ በላይ ጦር መርተው የማያውቁት የመንግስቱ ኃይለማርያም መደዴዎችን ማሸነፋቸውን እንደ ድል እየቆጠሩ ነው። ወደ ጄኔራል ታደሰ ብሩ ታሪክ ስንመለስ ጄኔራሉ እንደሸፈቱ እጃቸው እንዲያዝ አሊያም እምቢ ካሉ እንዲደመሰሱ ትዕዛዝ የሰጡት የደርጉ ደህንነት ኃላፊ የነበሩት የወለጋው ኦሮሞ ኮሎኔል ተካ ቱሉ ናቸው። ጄኔራል ታደሰ ተይዘው ልዩ የጦር ፍርድ በቀረቡ ጊዜ የልዩ የጦር ፍርድ ቤቱ አቃቢ ሕግ ኮሎኔል ጎሹ ወልዴ የነበሩ ሲሆን ዳኛው ደግሞ ኦሮሞው ሻለቃ በቀለ ነዲ ነበሩ። መረራ ጉዲናም ቀደም ሲል በጠቀሱት በጠቀስኩት ጽሑፍ ጀነራል ታደሰ ብሩ በኦሮሞ እንደተገደሉና ጀነራሉ እንዲገደሉ ሴራውን ያቀነባበረው ባሮ ቱምሳ እንደሆነ ጽፏል። ኃይሌ ፊዳ የሚመራው መኢሶንም ጀነራል ታደሰ ብሩ ሲገደሉ ፊውዳሉ ታደሰ ብሩ እንደተገደለና የተወሰደውን አብዮታዊ እርምጃም እንደሚደግፍ በልሳኑ መግለጫ አውጥቷል። በሌላ አነጋገር ጀነራል ታደሰ ብሩ የተረሸኑት ከሸፈቱበት እንዲያዙ ወይም ካልሆነ እንዲረሸኑ ኦሮሞው ኮሎኔል ተካ ቱሉ በሰጡት ትዕዛዝ መሰረት ኦሮሞው ጀነራል ተስፋዬ ገብረ ኪዳን ባካሄዱት ኦፕሬሽን ሲሆን፣ ጦር ፍርድ ቤት የቀረቡትና የሞት ቅጣት የተፈረደባቸው ደግሞ ኦሮሞው ኮሎኔል ጎሹ ወልዴ አቃቤ ሕግ በነበሩበት፣ ኦሮሞው ሻለቃ በቀለ ዳኛ ሆነው እንግዲህ በተሰየሙበት የልዩ ጦር ፍርድ ቤት ውሳኔ መሰረት ነበር። ይህ በጀነራል ታደሰ ብሩ ላይ የተላለፈው የግፍ ፍርድ በኦሮሞ በኃይሌ ፊዳ ድርጅት በመኢሶን ተደግፎ ነበር። ኦነጋውያን እንደ ትግል ጀማሪያቸው የሚያዩትን የመኢሶን ኃይሌ ፊዳንም አብዮታዊ እርምጃ እንዲወሰድበት የወሰኑትም ወይም የወሰኑበት ሰነድ በእጄ ገብቷል። ኦሮሞዎቹ መንግስቱ ኃይለ ማርያም፣ ተስፋዬ ገብረ ኪዳን፣ ደበላ ዴንሳ እና ተካ ቱሉ ነበሩ። ይህ ብቻ ሳይሆን ሐውልት የቆመለትን የጡት ቆረጣ ታሪክ ሳይቀር በኦሮሞ ላይ የፈጸመው ኦነግ እንጂ አማራ አይደለም። ይህን ታሪክ ኦህዴዶችም ኦነጎችም ወያኔዎችም ያውቁታል። የኦሮሞን ጡት የቆረጠው ኦነግ መሆኑን የማይሞተውን የታሪክ ምስክርነት የሰጠን የኢትዮጵያ ፕሬዝደንት የነበረው ዶክተር ነጋሶ ጊዳዳ ነው። ነጋሶ ጊዳዳ ዳንዲ የነጋሶ መንገድ በሚል በተረከውና የህይወት ታሪኩን ባቀረበበት መጽሐፉ ገጽ 50 ኦነግ የኦሮሞ ሕዝብ ዴሞክራሲያዊ ድርጅት ሴት ወታደሮችን ማለትም ሴት የኦሮሞ ወታደሮችን ጡት ይቆርጥ እንደነበር ባይኑ ያየውን ታሪክ ነግሮናል። ነጋሶ ኦነግ የኦሮሞ ሴቶችን ጡት የቆረጠበትን ታሪክ የኦነግ አምበል የነበረው አባ ቢያ፣ አባ ጆቢር፣ አባ ጅፋር ሳይሆን በሽግግር መንግስት ተብዬው ምክር ቤት ፊት ቀርቦ እንዳረጋገጠና የሰውም ምስክርነት በምክር ቤቱ library ውስጥ በምስልና በድምፅ ተሰንዶ እንደሚገኝ ነግሮናል። ለኦሮሞ ወጣቶች ግን እየተነገራቸው ያደጉት ቀደም ሲል የቀረቡትን ኦሮሞዎች ሁሉ የገደላቸውና የኦሮሞን ጡት የቆረጠው አማራ እንደሆነ ተደርጎ ነበር ነው። ይህም በመሆኑ ኦነጋውያን ለፖለቲካቸው መሳካት ኦሮሞን የመስዋዕት በግ እያደረጉ በኦሮሞ ሕዝብ ላይ ሲፈጽሙ የኖሩትን ግፍ በአማራ የተፈጸመ እያስመሰሉ ያስተማሩትና አማራን እንዲያጠቃ እያሰለጠኑ ያሳደጉት አንድ ትውልድ ፖለቲካውን አማራን መፍጀትና የአማራ የመሰለውን ሁሉ ማውደም አድርጎታል። ታዋቂ ኦሮሞዎች የሚባሉትን ሁሉ እየገደላቸውና የኦሮሞን ጡት የገደላቸውና የኦሮሞን ጡት የቆረጠው አማራ እንደሆነ ሲነገረው ያደገው የኦሮሞ ወጣት ባለፈው ሳምንት በኦሮሞዎቹ በጥላሁን ያሚ፣ አብዲ አለማየሁ እና ከበደ ገመቹ የተገደለው ሀጫሉ ሁንዴሳን ሞት ለመበቀል የዘር ፍጅት ሲያካሂድ የሰነበተው ምንም በማያውቁ ምስኪን አማራዎች ላይ ነበር። የዘር ፍጅቱ የተካሄደው ኦሮሚያ በሚባለው ክልል ልዩ ኃይል የሚደገፉ በሁለተኛ መንግስት ወይም ማለትም በጃዋር መሐመድ በሚመራው መንግስት ማለት ነው። የዘር ፍጅት እንዲያካሂዱ የተደራጁ ቄሮዎች ቢሆኑም የዘር ፍጅት ለማካሄድ በሰለጠኑት የጃዋር መሐመድ ቄሮዎች ፍጅቱን በአማራዎች ላይ እንዲጀምሩ ኦሮሞዎች የገደሉትን ሀጫሉን አማራ እንደገደለው አድርገው የቀሰቀሱት ዋና ዋናዎቹ ግን ብርሃነ መስቀል አበበ ሰኚ፣ ጸጋዬ አራርሳ፣ ሕዝቅኤል ገቢሳ፣ ሄኖክ ገቢሳ፣ ኢታና ሀብቴና የኦኤምኤን ቴሌቪዥን በቀጥታ ናቸው። ከነዚህ ሁሉ የፍጅት ጠማቂዎች መካከል የሚገርመኝ ብርሃነ መስቀል የሚባለው ጉድ ነው። አሜሪካን ሀገር ሲሰራ የኖረበትን የጥብቅና ፈቃድ ከተቀማ በኋላ ለአገዛዙ አድሮ አምባሳደር ለመሆን የበቃው ብርሃነ መስቀል አበበ ሰኚ ወይም ፊንፊኔ ለ2000 ዓመታት የኦሮሚያ ዋና ከተማ ነበረች። አጼ ምኒልክ የኦሮሞን ሕዝብ በ biological ኬሚካል ፈጅተዋል ወዘተ እያለ ሲቀሰቅስ ይውል የነበረ ፕሮፓጋንዲስት ነበር። ብርሃነ መስቀል አበበ ሰኚ አምባሳደርነት ለመሾም ጭራውን ይቆላ በነበረበት ወቅት የአብይ አህመድ አገዛዝ በኦነግ ታጣቂ ቡድን ላይ እርምጃ እንዲወስድ ይመክር ነበር። ልብ አድርጉ እዚህ ጋር። ከዛም በላይ ደግሞ አብይ አገሪቷ በአምባገነን መንግስት እንድትመራም ምክር ሰጥቷል። ይህ ሰውዬ በአደባባይ በኤልቲቪ ማለት ነው። ይህንን እንድታስታውሱት ነው። ይቅርታ። በመካከላቸው በተፈጠረ የጥቅም ግጭት በተባረረበት ወቅትና አምነስቲ ከአንድ ዓመት በፊት በወለጋ በአገዛዙ ኃይሎች ተወሰደ ያለውን የኃይል እርምጃ ይፋ ባደረገበት ወቅት አይኑን በጨው አጥቦ አምነስቲ ያወጣውን ሪፖርት በካፒታሊዝም ስም የጭሰኛውን ስርዓት መልሰው በህዝባችን ላይ ሊጭኑ የሚቋምጡ አህዳውያን የፈጠሩት አድርጎ አቀረበው። ብርሃነ መስቀል ከተባረረ በኋላ ወለጋ የሆነውን በካፒታሊዝም ስም የጭሰኛውን ስርዓት መልሰው በህዝባችን ላይ ሊጭኑ የሚቋምጡ አህዳውያን ሲል ያቀረበውን ከአብይ አህመድ ጋር ተደምሮ ሽርብትን ይል በነበረበት ጊዜ ኦሮሚያ በሚባለው ክልል በተለይም ወለጋ ውስጥ ይካሄድ የነበረውን ግድያ ጌታቸው አሰፋ በኦሮሞ ስም ያደራጃቸው ቅጥረኛ ነፍሰ ገዳዮች በኦሮሞ ሕዝብ ላይ የከፈቱት የውክልና ጦርነት፣ በህወሓት የሚታዘዝ የኦሮሞ ካባ የለበሱ ጸረ ኦሮሞ አጀንዳ ወይም አራማጆች፣ የኦሮሞ ካባ የለበሱ ጃንጃዊዶች ሽብር በማለት ይገልጸው የነበረውንና ጌታቸው አሰፋ በኦሮሞ ስም ያደራጃቸው ቅጥረኛ ነፍሰ ገዳዮች፣ በህወሓት የሚታዘዝ የኦሮሞ ካባ የለበሰ ጸረ ኦሮሞ ወዘተ ጃንጃዊድ ሲል በገለጻቸውና ወለጋ ውስጥ ኦሮሞን አሸበሩ ባላቸው ሸኔዎች ላይ መንግስት ትዕግስቱ አብቅቶ እርምጃ ሊወስድባቸው ይገባል እያለ በመከረው መሰረት የተወሰደውን የኃይል እርምጃ ነው። ብርሃነ መስቀል ከውስጥ አዋቂዎች የሃጫሉን መገደል እንደሰማ ኢትዮጵያ ኦሮሞን ገደለች ብሎ ጻፈ። ቀጠለና ሃጫሉን ነፍጠኞች ወይም አማሮች ማለቱ ነው እንደገደሉት ጻፈ። በአማሮች ላይ ያ ሁሉ ፍጅት የተካሄደው ይህን መሰሉን የጥላቻ ዘመቻ ተከትሎ እንደነበር ሁላችንም የምናውቀው ነው ይለናል። የፍጅት ጠማቂዎቹ ወደፊት ለሚመጣው የኦሮሞ ትውልድም እርስ በርሳቸው እየተገዳደሉ አማራ ኦሮሞን ገደለው እያሉ ማመካኘታቸውን ይቀጥላሉ። ነገ በሚጽፉት ታሪክም ዛሬ በኦሮሞዎቹ በጥላሁን ያሚ፣ አብዲ አለማየሁና ከበደ ገመቹ እንደተገደለ የተነገረውን ሀጫሉ ሁንዴሳን አማራ እንደገደለው አድርገው ማስተማራቸውን አይተዉትም። ባለፉት 6 ዓመታት ውስጥ በነበራቸው የማህበራዊ ሚዲያ ተሳትፎ ለማሰብ ፈቃደኛ ላልሆነው ወጣት ሲነግሩ የቆዩት ይህንን አይነት በፈጠራ ታሪክ ላይ የተመሰረተ የጥላቻ ፕሮፓጋንዳቸውን ነበር። ባጭሩ እነዚህ የጥላቻ ፕሮፓጋንዳ እያመረቱ የኦሮሞን ወጣት የአማራ የኦሮሞን መሬት ቀምቶ እንደሰፈረ፣ አማራ ኦሮሞን እንደጨፈጨፈና ጡት እንደቆረጠ ሲያስተምሩ የከረሙ፣ ለበቀልና ለፍጅት ለዘር ፍጅት ሲያሰለጥኑ የከረሙ የኢትዮጵያ ጁቪናል ሀቢያሪማናዎች ናቸው። በጃዋር መሐመድ የሚመራውና የዘር ፍጅቱን ያካሄደው ቄሮም የተደራጀው ሩዋንዳ የተካሄደውን የዘር ፍጅት ያካሄዱትና በቱትሲዎች ጥላቻ የሰከሩ ወጣቶች ህብረት የነበረውን የኢንተርሃሞይ ትጥቅና ዝግጅት እንዲኖረው ተደርጎ ነው እያለ ይቀጥላል። በሚቀጥለው ጽሁፍ ላይ የሚሰፍረውን ነገር አይተን እናነባለን። በጣም ነው የማመሰግነው ስለተከታተላችሁኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በደህና ሁኑ። አመሰግናለሁ።